ከቁጥር 49 ጀምሮ እንዲያውም ወደ ዓለም የመጣበት ምክንያት ይሄው እንደሆነ ነው የሚያሳይ። በቃ ይሄን ለመለየት ነው። በሃይማኖተኛው ዓለም ነው፣ በአሕዛብ አይደለም፣ በእስራኤል ዘንድ ማለት ነው። ነገረ እግዚአብሔር ባለበት በዚያ ክልል ውስጥ ልዩነት የሚፈጥር ስራ ለመስራት እንዲሁ ዝም ብሎ እንደው ዝም ዝም እንደተባለ ምንም እንደሌለ እየሄዱ ነው አይደል? በቃ ምንም እንደሌለ 400 ዓመት ሆኖታል የእግዚአብሔር መገለጥ ከመጣ። አሁን መጽሐፍቱ አሉ፣ መቅደሱ አለ፣ ታቦቱ ግን የለም። እነ ቀያፋም የሃይማኖት መሪዎቹም አሉ፣ እነሱም ያው እየተናገሩ አያደርጉም ተብለዋል። ሁሉ ነገር ማስመሰል ነው። ሁሉ ነገር ዝም ብሎ እየሄደ ነው። Life እየቀጠለ ነው። ምንም እንደሌለ ነው እንዴ? አሁን መጣ። ነገሩን ግልጽ የሚያደርግ የሚነካካ ነገር ነው የመጣው። አሁን እንዲሁ ዝም ብሎ ምንም እንደሌለ መሄድ አይቻልም አለ። እሳት በምድር ላይ እሳት ልጥል መጣሁ አለ። በቃ ማቀጣጠል፣ መለኮስ፣ መነካካት ይፈልጋል። በምድር ላይ እሳት ልጥል መጣሁ። አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? እሳቱ ስራውን ይሰራል ማለት ነው። አንድ ነገር ላይ እሳት ብትለቁበት የሚያቃጥለውን ያቃጥላል። ግን ከቃጠሎው ከተረፈ ምንድን ነው ማለት ነው? ጸና ማለት ነው አይደል? አለፈ ማለት ነው። እሳቱን አለፈ ማለት ነው። እንደ ወርቅ ዕንቁ የመሳሰለው ሌላው እንዲህ አይነቱ ነገር እንደውም ተፈትኖ አይደል ነጥሮ የባሰ መልካም ሆኖ የሚያበራ ሆኖ ይወጣል። የሚነደው ግን እየነደደ እየነደደ ይፈትናል። ስለዚህ እሳት ምንድን ነው? እዚህ ጋር መፈተኛ ነው። በወቅቱ ዝም ዝም ያለውን ሁሉ ነገር እውነቱም ውሸቱም ተደበላልቆ ባለበት፣ አፋዊነትና አስመሳይነት በበዛበት በዚያ ዘመን አሁን ጌታ ኢየሱስ ክርስቶስ ይዟት የመጣት መንግስት እና የሚያስተምረው የመንግስት ወንጌል የእግዚአብሔርን ባህሪ የሚገልጽ ነው። ሁሉ ነገር ግልጽ የሚሆንበት ነው። የሚለይበት ጊዜ ነው። ማን ከእውነት ጋር መሆን እንዳለበት፣ ማን እንዳልሆነ፣ ማን ምን እንደሆነ እንዲሁ እልፍ አላፍ ሕዝብ ተሰብስቦ እየተረጋገጡ አብሮ ተደበላልቆ መኖር በጌታ ዘንድ አይሆንም። በባህሪው ጌታ ኢየሱስ እውነት ነው አይደል? ይሄ እኮ ነው በቃ ባህሪው ነው። ሲናገርም እውነት እውነት እላችኋለሁ ነው። እሱ ራሱ እውነት ነው። የመጣው ጸጋንና እውነትን ተሞልቶ ነው የመጣው። ስለዚህ ልክ በጸጋና በፍቅር ሰዎችን ወደ እግዚአብሔር የማቅረቡ መጠን እጅግ የበለጸገ የሆነውን ያህል በእውነት ሰዎችን የመለየት የማንጠር ስራውም ደግሞ የዛኑ ያህል intensive ወይም ጠንካራ ነው። ስራውን ይሰራል። እሳት ልጥል መጣሁ አለ። አገልግሎቱን እኮ ነው። ጠቅላላ አገልግሎቱ የኢየሱስ ክርስቶስ መገኘት በጠቅላላ እንደምትፈትን እሳት፣ እንደምታበጥር እሳት ሆኖ ነው እዚህ ላይ የቀረበው እና ነዳለች ነው። ከነደደች ምን እፈልጋለሁ? ሐሳቡን ወይም ስራዋን ዓላማዋን አሳክታለች እያለ ነው ያለው። ነገር ግን አለና የምጠመቃት ጥምቀት አለችኝ፣ እስክትፈጸምም ድረስ እንዴት እጨነቃለሁ አለ። ይሄ የምጠመቃት ጥምቀት አለችኝ፣ ከፊት ለፊቱ የምትጠብቀው ይቺ ጥምቀት ሌላ ምንም ሳይሆን በማቴዎስም 20 ላይም ተገልጻለች። የቀራንዮ የመስቀል ላይ ሞቱ ነው። በሞት ጥምቀት ውስጥ ያልፋል ጌታ ኢየሱስ ክርስቶስ። እኛ በምሳሌው ነው የምንጠመቀው አይደል? በውሃ እሱስ እሱ በራሱ በሞት ነው የተጠመቀው። እኛ በሞቱ ምሳሌ ነው የምንጠመቀው።
እሱ ግን ቀጥታ ነው የተጠመቀው። ወደ ሞት ነገር ውስጥ ፊደል ለፊደል ነው የገባው። እኛ ከእሱ ጋር ለመተባበር ያው በውሃ ጥምቀት እንተባበራለን። እና ጌታ ኢየሱስ ክርስቶስ ያ ከሆነ በኋላ ምንድን ነው የሚፈጠረው? በቃ ማን ምን እንደሆነ ይለያል። በቃ ያ እንደ reference ይሆናል። ከክርስቶስ ጋር የሆነውና ያልሆነው። አሁን ያቺ የነደደችዋ እሳት ስራዋን መስራት ትጀምራለች። የእግዚአብሔርን ልጅ የሚከተልና የማይከተለው፣ ከሱ ወገን የሆነውና ያልሆነው ይለያል። ከዛ በኋላ የእሱ ደቀ መዛሙርት በሚሰብኩት ስብከት፣ በወንጌል አገልግሎት ወደፊት ገና ብዙ ነገር ይለያል፣ ግልጽ ይሆናል። እስከዛው እጨነቃለሁ አለ። በቃ እንዴት ነው ግልጽ እስኪሆን ድረስ ነገሩ በልቤ ውስጥ ስፍራ አለው እንደማለት ነው። እና እውነትም ቀጥሎ ሲመጣ በቃ እሳት፣ እውነትም የጣለው ነገር ጌታ ኢየሱስ ምንድን ነው? እሳት ነው የተፈጠረው በእስራኤል። በምድር ላይ ሰላምን ለማምጣት የመጣ አይምሰላችሁ፣ የመጣ ይመስላችኋልን አለ እኮ። እላችኋለሁ አይደለም፣ መለያየትን እንጂ። ታዲያ ከዚህ በላይ እሳት አለ? አንዳንዴ ሰዎች እንዴት ነው በጣም ሲጋጋሉ ሲነጋገሩ የሐሳብ ልዩነት ምናምን እንደዚህ ተፈጥሮ በጣም እንትን ሲባል ምንድን ነው በቃ የሆነ እሳት እንደተፈጠረ እንወስደዋለን አይደል? Hot issue ይሆናል ማለት ነው። በቃ ኢየሱስ ክርስቶስ ይዞት የመጣው እውነት የሚያነጋግር ነው፣ የሚያወያይ ነው። በቃ እንዲህ ዝም ብለን አሁን በእኛ በሰለጠነው ዘመን ያለው አስተሳሰብ ምንድን ነው? Cool መሆን ነው አይደል? React ማድረግ አስፈላጊ፣ ያ አንተም እንደ እምነትህ እኔም እንደ እምነትህ፣ ይሄ ስልጣኔ ነው። ነገሩን cool ማድረግ የሎዶቅያ concept ነው። የሎዶቅያዊነት መገለጫው ይሄ ነው። ውሃው ለብ እንዲል ነው። በቃ እንዳያቃጥልም እንዳይቀዘቅዝም አይደል? የሆነ reaction እንዳይፈጠር ማድረግ ማለት ነው። ዝም ብሎ ይነገራል ይነገራል፣ ዝም። ተስማምተው ሁለት ተቃራኒ ነገሮች፣ በራድና ትኩስ፣ እውነትና ሐሰት፣ የእግዚአብሔር የሆነውና የዚህ ዓለም የሆነው፣ የሰው የሆነውና የእግዚአብሔር የሆነው ነገር ተቻችለው በሰላም እንዲሄዱ የማድረግ ነገር። ግን ኢየሱስ የጣለው እሳት ይሄን አይፈቅድም፣ ይሄን አይፈቅድም። ስለዚህ ምንድን ነው የሚሆነው? መለያየት የግድ ይፈጠራል። ከእውነት ጋር የሚወግኑ ሰዎች በተፈጠሩ ቁጥር ዓለም ይጠላቸዋል። መለያየቱ የሚመጣው የክርስቶስ የሆኑቱ መለያየትን እንዲፈጠር አቅደውና አስበው ስለሰሩ አይደለም። እነሱ አመኑ፣ በቃ ከጌታ የሆነውን ነገር ተቀበሉ እና መኖር ጀመሩ እና ሕይወታቸው፣ ትምህርታቸው፣ ኑሯቸው፣ ገጽታቸው በሙሉ መልካም ሆነ። መልካም ሆነ። እግዚአብሔር መልካም ነው፣ እነሱም መልካም ሆኑ። በክርስቶስ ሕይወት፣ በቅድስና ሕይወት መኖር ይጀምራሉ። አሁን ይሄ ነገር የተሰወረውን በጨለማ በአስመሳይነት፣ በመቻቻል፣ በአፍአዊነት፣ በከንፈር አምልኮ የተሸፈኑ የተጋረዱ ክፋቶችን ይገልጣቸዋል። ልክ በጨለማ እንደሚበራ ብርሃን እና ቆሻሻውን ጉድጓዱን ምኑን እንደሚያሳየው ማለት ነው። ይታይባቸዋል። ይህን አይፈልጉትም። ስለዚህ ስለማይፈልጉት ይህንን ብርሃን ይህችን እሳት እንደምንም ለማዳፈን እንቅስቃሴ ይጀምራሉ። መለያየቱ የሚመጣው በዚህ ነው። ሰላም የሚታጣው ከዚያ አኳያ ነው። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሦስቱ በሁለቱ ላይ፣ ሦስቱ በሁለቱ ላይ፣ ሁለቱም በሦስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባት ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ስለዚህ የክርስቶስ እውነት የሚደርሰው የቱ ጋ ነው ብለን identify ማድረግ አንችልም። ወይ ሶስቱ ላይ ይደርሳቸውና ሁለቱ ይነሱባቸዋል፣ ወይ ሁለቱ ላይ ይደርስና ሶስቱ ይነሱባቸዋል። ይሄ እንግዲህ እንደየቤቱ ወይ ባል ያምንና ሚስት ትነሳበታለች፣ ወይ ሚስት ያምንና ባል ይነሳባታል፣ ወይ አማት ያምንና ምራት ይነሳል፣ ወይ ምራት ታምንና እንደዚህ። ስለዚህ ያመነው ክፍል ካላመነው በኩል መከራ ይመጣበታል። በዚህ የተነሳ ከዛ በፊት ምንም ነገር እንደሌለ ይመስል ሁሉ ነገር ሰላም ይመስል የነበረው ነገር አሁን ይደፈርሳል። ይህ በቃ ነገሮች በሙሉ ይቀየራሉ፣ ሰላም ይጠፋል። ያኔ በቅዱሳን ላይ ብዙ መከራ ሊሆን ይችላል፣ መገለል ሊሆን ይችላል። ግን እኛ የመጨረሻና ዘላቂውን ተስፋችንን ስለምንመለከት በመከራችን እንኳ ደስታችን ከመጠን ይልቅ ይበዛል አለ ጳውሎስ። ክብር ለጌታ ይሁን። ይሄ ነው እንጂ እንደዛ ባሪያ ጌታዬ ይዘገያል እያሉ ዝም ብሎ እያስመሰሉ ከዛ በኋላ ዓለማዊነት ስጋዊነትን እያስፋፉ ተሸፋፍኖ መቀጠል አይቻልም። እንደዚህ ባለ አፍአዊነት ላይ እግዚአብሔር እሳትን ይጥላል። ዛሬም እዚህ ያለን ቅዱሳን ሁላችን እግዚአብሔር ለራሱ እውነት ለይቶናል። ያኔ ጌታ ኢየሱስ ክርስቶስ ከሰማይ በተገለጠ ጊዜ ይዞት የመጣውን ጸጋና እውነት በእኔና በእናንተ ውስጥ አኑሯል። አሁን በዓለም ላይ በተለይ በክርስትናው ዓለም ብዙ አስመሳይነት አለ። በዛ መካከል ይሄንን እሳት መጣል ያስፈልጋል። ልዩነቱ ከቅርብ እስከ ሩቅ ሊሆን ቢችልም ጌታ ኢየሱስ ክርስቶስ እኮ የተናገረው ከነደደች ምን እፈልጋለሁ አለ። እግዚአብሔር ይመስገን። በእርግጥም ጌታ ኢየሱስ ክርስቶስ የሚፈልገው ውጤት ይመጣል። ለጌታ የሚለዩ ወገኖች፣ በመከራ የሚጸኑ ሰዎችን ማፍራት ይችላል። አገልግሎቱ ይሄው ነው። ጌታ ይርዳን። ከቁጥር 54 ደግሞም ሕዝቡን እንዲህ አለ ይላል። ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ይዘንባል፣ ዝናብ ይመጣል ትላላችሁ። እንዲሁም ይሆናል። በአዜብም ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆንማ። እናንተ ግብዞች የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ። ነገር ግን ይህን ዘመን የማትመረምሩ እንዴት ነው? ጥያቄ ያቀረበላችሁ። ይህን ዘመን የማትመረምሩ እንዴት ነው? በጣም የሚገርም እኮ ነው። እነዚህ ሃይማኖተኞች ናቸው። እንግዲህ ከሙሴ ጀምሮ የመጣውን የብሉይ ኪዳን ሃይማኖት የያዙ ናቸው። ልብ በሉ። ህዝቡን ጠቅላላ በቃ ማስተዋል አለበት፣ መንቃት አለበት። ሚነቃው ደግሞ ሲመረምር ነው። አያችሁ፣ ጌታ ኢየሱስ ክርስቶስ አሁን ስራ እየሰራ ያለው ምንድን ነው? ድንዛዜ ይብቃ እያለ ይመስለኛል። ልክ እንደኛ ዘመን እንዲሁ ሰው ዝም ብሎ በቃ መወሰድ እና መታለል በዛ፣ አለመጠየቅ፣ አለመመርመር፣ ማንም እንደው እንደፈለገ ጠርጎ የሚወስደው ህዝብ ሆኗል። ህዝብ ነው፣ እልፍ አእላፋት ናቸው። ስለዚህ እስኪ ልጠይቃችሁ፣ ሌላ ነገር ላይ ሲሆን እኮ ጎበዝ ናችሁ። አየር ንብረት ላይ እንደው እንደ meteorologist ያረጋችኋል እንደማለት እኮ ነው። የአሁኑ ሜቴዎሮሎጂ በመሳሪያም በምንም እንትን ብሎ እንዴት እንደሚዘንብ፣ እንዴት እንደሚነፍስ፣ የት ቦታ ሙቀት እንደሚኖር፣ ስንት ዲግሪ ሴንቲግሬድ ምናምን በየቀኑ የምንሰማው ነው። በዚያ ጊዜ ባላቸው ባህላዊ መንገድ በጣም የሚገርም ነው። የዝናብ እና የሙቀት ዛሬም ይኸው ነው ሪፖርት የሚደረገው። አስተውላችሁ ከሆነ daily report ላይ እዩ። ይዘንባል አይዘንብም፣ ሙቀቱ ስንት ነው፣ እንዴት ነው፣ ቀዝቃዛ ነው ወይስ ሞቃት ነው? እነዚህ ናቸው አብዛኛውን ጊዜ ሪፖርት የሚደረጉት። ያኔም እንደዛው እና የዝናቡ እንዴት ነው? ከምዕራብ ሲመጣ ካያችሁ ደመና ከምዕራብ ሲመጣ ካያችሁ፣ ምክንያቱም እስራኤል የሚቀርባት ሜዲትራኒያን ባህር ነው። ሜዲትራኒያን ባህር ወይም ታላቁ ባህር ደግሞ በምዕራብ በኩል ነው ያለው። ስለዚህ ደመናው ከዛ ተነስቶ ወደ ምስራቅ ማለት ነው ወደ እስራኤል የሚመጣ ከሆነ እሱን ያዩና ኦ ይዘንባል ይላሉ። ዝናብ ይሆናል ትላላችሁ፣ እንዲሁም ይሆናል አለ ጌታ። እንዳሉት ነው የሚሆነው። ይሄ ከዝናብ አንጻር ነው። ከነፋስ አኳያ ደግሞ በአዜብ ነፋስ ሲነፍስ፣ አዜብ ደቡብ ምስራቅ እንደማለት ነው። Mostly ደቡብ እንበላው። ከደቡብ በኩል የደቡብ ነፋስ የሚነፍስ ከሆነ ያዩና ኦ ከደቡብ በኩል ከዚህ በኩል ከነፈሰ በቃ ከዚህ በኋላ ሙቀት ይገባል፣ ሙቀት ነው ይላሉ። ትኩሳት፣ ለዛውም ዝም ብሎ ሙቀት አይደለም፣ ይሄ ኃይለኛው ትኩሳት ይሆናል ትላላችሁ፣ ይሆንም አለ። እና በዚህ ላይ በጣም expert ናቸው። ነገሮችን አይተው ምን እንደሚሆን የሚያስቡ፣ ምልክቶችን አይተው እኮ ነው ውጤቱን የሚናገሩት አይደል እንዴ? የምድሩንና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህንን ዘመን የማትመረምሩ እንዴት ነው አለ። ምንም እየመረመሩ አይደለም። ምን ሊመጣ እንዳለ እየመረመሩ አይደለም። ግን መመርመር የሚችሉበት እድል አለ። እንደውም እንደነሱ በዚህ በኩል በዛ በኩል የሚል አይደለም። የተጻፈ ነገር አላቸው። ቢያንስ ትንቢተ ዳንኤል እንደው ምዕራፍ 9ን እንኳን እንደው ቢመረምሩት ትንሽ እንኳን እኮ ያነቃቸው ነበር። 70 ሱባኤ ተቀጥሯል አይደል እንዴ? ከዛ 7ና 62 ሱባኤ እስከ መቼ ድረስ ነው? እስከ መሲህ፣ እስከ አለቃው እስከ መሲህ። እና መቼ ነው የሚጀምረው? ከተማይቱ እንድትሰራ ትእዛዙ ከሚወጣበት ጀምሮ አይልም? ስለዚህ ከዛ ጀምረው ዝም ብለው ቢደምሩት እስከ አለቃው እስከ መሲህ፣ wow! ስለዚህ በዚህ ወቅት በእኛ ዘመን ላይ መሲሁ መገለጥ አለበት የሚል ነገር ላይ ይደርሳሉ ማለት እኮ ነው፣ ዘመኑን ቢመረምሩ። ይሄ ብቻ አይደለም። እሺ ይሄ ሰው መሲህ ይሆን ብለው ጥያቄ አንስተዋል። ከምንድን ነው ያነሱት? የሚሰራው ስራ እንዴ! መሲሁ ሲመጣ የሚያደርጋቸውን ነገሮች በተግባር አድርጓል። የመንግስት ወንጌልን እየሰበከ ነው። በሚሰብክበት ጊዜ ድውዮችን ፈውሳል፣ ለምጻምን አንጽቷል፣ ዓይን አብርቷል። እንደ ባለስልጣን ያስተምራቸው ነበር። የሚያደርገው ነገር በሙሉ መሲህነቱን የሚመሰክር ነው። አንዳንድ ቀናዎች ወይም ያልተጠበቁ ሰዎች እንደ ዓሣ አጥማጅ የመሳሰሉት መሲህን አግኝተናል አሉ። ወሬው ተወርቷል። ሳምራዊቲቱ መሲህን አስተዋውቃለች። ስለዚህ ሁኔታውን ሲያዩት በራሱ እንጃ ይህ ክርስቶስ ይሆንን የሚል ጥያቄ እስኪፈጠር የደረሰበት ሁኔታ እስካለ ድረስ መመርመር ነበረባቸው፣ እንደ ሕዝብ መቀበል ነበረባቸው። ግን ለምንድን ነው የማትመረምሩት ነው እያላቸው። እና ይሄ ሁሉ በቃ እንደ ሕዝብ እንደ እስራኤል ሕዝብ እንደማይቀበሉት የሚያረጋግጥ ነው። ስላልተቀበሉት፣ የዘመኑን ምልክትም ስላለዩ፣ ስላልመረመሩ፣ ፍላጎትም ስላላሳዩ አሁን ምንድን ነው የሚሆነው? የግድ በእስራኤል መካከል ምን መለያየት፣ የተጣለችው እሳት ስራዋን ትሰራለች። ከእስራኤል መካከል በክርስቶስ የሚያምኑት ይለያሉ፣ እነሱም ያሳድዷቸዋል። የዚህ reference ኡ ወይም ምድቡ ምንድን ነው? የመለያያ መንገዱ ክርስቶስ ራሱ ነው የሚሆነው። እሱን ያመነ ሰው እንደ ጠላት ይቆጠራል ማለት ነው። አያችሁት? እሱን ያመነ ሰው እንደ ጠላት ይቆጠራል ማለት ነው። ግን ይሄ ሁኔታ ክርስቶስን እንደ ጠላት እና የእሱ የሆኑትን እንደ ጠላት ቆጥሮ የማሳደዱ ጉዳይ፣ እንደ መሲህ ያለመቀበሉ ጉዳይ ለእስራኤል ያዋጣ ይሆን? እስከ መቼ? ጥያቄው ይሄ ነው። እንደው ፍርዱን ለራሳቸው የተወው ይመስላል። ቀጥሎ ምን ይላል? ራሳችሁ ደግሞ ጽድቅን የማትፈርዱ ስለምን ነው?
መጨረሻው ምን እንደሆነ በጽድቅ ብታስቡት እንደው ቅድም የማትመረምሩ ነው ያለው፣ አሁን ደግሞ የማትፈርዱ አለ። መመርመር ብቻ ቢመረምሩና የዘመኑን ምልክት ቢለዩ okay፣ አሁን መሲሁን ይቀበላሉ። ካልሆነ ግን ፍርድ አይቀርም እያላቸው መሲሁን ያልተቀበለ ይፈረድበታል። እና ከባለጋራህ ጋር አላቸው ምሳሌ ሲሰጥ ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛውም ለሎሌው አሳልፎ እንዳይሰጥህ፣ ሎሌውም በወህኒ እንዳይጥልህ ገና በመንገድ ሳለህ ከባለጋራ ጋር እንድትታረቅ ትጋ። እድል ይሰጣቸዋል። This is grace። የቀደሙ እውነት ነው። ያቺ የተጣለችው እሳት እውነት ነች። አሁን ግን ጸጋ ደግሞ ተገለጠ። ክብር ለጌታ ይሁን። መንገድ ላይ ያለህ ከማን ጋር ታረቅ? ከባለጋራህ ጋር ታረቅ እልሃለሁ። ካልታረክ ማለቱ ነው። የመጨረሻዋን ግማሽ ሳንቲም እስክትከፍል ድረስ ከዛ ከቶ አትወጣም። እስራኤል አሁን ከባለጋራቸው ላይ ወደ ፍርድ ቤት እንደሚሄድ ሰው ናቸው። ጌታ ኢየሱስ ክርስቶስን ያላመነ እድሉ ያለው ያልተጠቀመበት ማንኛውም ሰው የምጠመቃት ጥምቀት አለችኝ ብሎ ነው ይህን ሁሉ የሚናገረው። እነሱ ናቸው በመስቀል ላይ ያዋሉት። እነሱ ናቸው እንደ ጠላት የቆጠሩት። እሱማ ሊሞትላቸው መጣ። ስለዚህ ባለጋራ አድርገውታል። አሁን ችግሩ ምንድን ነው? ወደ ፍርድ ቤት እየተሄደ ነው። እዚህ ላይ እንዳሉት ሁለት ሰዎች አሁን ምንድን ነው መሆን ያለበት? ያለችው እድል አንድ ያ የተጠቃው ክፍል ወደ ፍርድ ይዞት የሚሄድ ከሆነ ባለጋራው እንደሚፈረድበት የሚያውቅ ከሆነ ብልህ ከሆነ በቃ እዚሁ መንገድ ላይ መጨረስ ይችላል። በመንገድ ላይ ሳለህ እንድትታረቅ ትጋ። እስራኤል እድል አላቸው። የፍርድ ወንበር ይዘረጋል። የክርስቶስ ኢየሱስ የክብሩ ዙፋን ይዘረጋል። ወደፊት እሱ በሚመጣበት ጊዜ በቅድሚያ በምዕራብ ኃይሎች ላይ ከፈረደ በኋላ በአውሬውና በሐሰተኛው ነቢይ ላይ ከፈረደ በኋላ ቀጥሎ በማያምኑ እስራኤላውያን ላይ ነው የሚፈረደው፣ በአሦር አማካኝነት ማለት ነው። አጥፊው ይመጣባቸዋል። ዛሬ ግን እድሉ አለ። ከመሲሁ ጋር የሚታረቁበት እድል አለ። በክርስትናው ዘመን በጸጋ ወንጌል አምነው በክርስቶስ አካል ውስጥ መግባት ይችላሉ። በመከራው ዘመን ደግሞ በመንግስት ወንጌል አምነው ከአማኞች ጋር ሆነው ከኢየሱስ ጋር ታርቀው ከሰማይ የሚመጣውን መጠበቅ ይችላሉ። ያኔ ስለ እነሱ ይቆምላቸዋል። ይሄን ሁሉ እድል በዚህ መንገድ ላይ ካልተጠቀሙበት፣ በመንገድ ላይ ከኢየሱስ ጋር ካልታረቁ የሚሆነው ነገር ምንድን ነው? የመጨረሻዋን ሳንቲም እስክትከፍል ከዛ አትወጣም ነው በቃ። ዳኛው ለሎሌው፣ ሎሌው ወደ ወህኒ ቤት፣ ወህኒ ቤት ውስጥ የመጨረሻ ሳንቲም። አሃ ይሄ ነገር የመጨረሻዋን ሳንቲም እስኪከፍል አይወጣም ነው የሚለው። ምን ማለት ነው? የወሰደው ነገር አለ ማለት ነው። የሚቀር ነገር የለም። እስራኤል ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለዋል። በክርስቶስ ላይ ያደረጉት ነገር በሙሉ እና የእርሱ በሆኑት ላይ ያደረጓት ነገር እያንዳንዷ ነገር ተቆጥራ እስከ መጨረሻው ሳንቲም ድረስ ይከፍላል። ፍርድ እንደዚህ ይመስለናል የሚታለፍ። የዚህ ዓለም ፍርድ ቤት ሊረሳ ይችላል። እግዚአብሔር ግን እግዚአብሔር ነው፣ ጻድቅ ነው፣ አዋቂ ነው። ወገኖች በነገራችን ላይ ይህንን በማያምኑና በአፋማኞች ላይ ብንተረጉመውም እንደ በመርህ ደረጃ ወደኛ ወደ እውነተኛ አማኞች ብናመጣውም ይሰራል ወገኖቼ። ምክንያቱም እኛ መልካም የምንሰራውን ያህል ጥፋትም እንሰራለን፣ ክፉም እንሰራለን አይደል? እና ፍርድ ደግሞ ዛሬ በምድር ላይ የቅጣት ፍርድ አይቀርም። እንደገና በሰማይ በክርስቶስ የፍርድ ወንበር ፊትም ፍርድ አለ አይደል?
የሚገርማችሁ ነገር በስጋው የተሰራውን በብድራት አይደል የሚከፍለው? የጽድቅ ብድራት ይባላል። ብድራቱ ራሱ የዘራውን ያንኑ ያጭዳል። ሂሳቧ አትቀርም ማለት ነው። የመጨረሻዋን ሳንቲም እስኪከፍል ድረስ ነው የሚለው እግዚአብሔር። Clear በቃ zero balance መምጣት አለበት። ግን zero balance አለ፣ መስቀል ላይ እናገኛለን። ክብር ለጌታ ይሁን። አንድ ሰው ዛሬ ከኢየሱስ ጋር ቢታረቅ ዕዳው በሙሉ zero balance ይሆንለታል። አይደል? ያቺ ሴትዮ ጌታ ምሳሌ ሲሰጥ እሷን በተመለከተ ምንድን ነው ያለው? ለአንዱ 500 ለሌላው 50 አይደል ያበደረው? በኋላ ሁለቱም ተወላቸው የትኛው የወደዱት የትኛው ነው የበለጠ የሚወደው እያለ ምሳሌ ሲሰጥ እናያለን። አበዳሪው 500ውንም ትቷል፣ 50ውንም ትቷል። 500ውም 50ውም ወደ ዜሮ ወርደዋል። የአንዳንዶቻችን ከፍ ያለ ዕዳ ሊሆን ይችላል። የአንዳንዶቻችን የሳንቲም ግማሽ ሊሆን ይችላል። ምንም ይሁን ምን ከኢየሱስ ጋር የታረቁ ሰዎች free debt፣ ከዕዳ ነፃ፣ zero balance ዕዳ። ክብር ለጌታ ይሁን። ዛሬ እድል አለ። ይህን ጸጋ እንጠቀምበት። እግዚአብሔር የተባረከ ይሁን።